ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ከዘገባዎቹ ጋር ወንደሰን አፈወርቅ ነኝ። ኢትዮጵያ በምግብ ራሷን ለመቻል ውጤታማ ስራዎችን እያከናወነች መሆኑን የአፍሪካ ልማት ባንክ ፕሬዚደንት አኪንዉሚ አዴሲና ተናገሩ። የአፍሪካ ልማት ባንክ ፕሬዚደንት አኪንዉሚ አዴሲና ለቡድን 7 ሀገራት የልማት ሚኒስትሮች ተሰብሳቢዎች ባደረጉት ገለጻ ባንኩ በአፍሪካ የግብርና ትራንስፎርሜሽን ፕሮግራም ለአህጉሪቱ ሀገራት የግብርና ቴክኖሎጂ ድጋፍ እያደረገ ይገኛል። ኢትዮጵያ በዚህ ድጋፍምና በሌሎች ባከናወነቻቸው ፍሬያማ ስራዎች በተለይ በስንዴ ምርት ከፍተኛ ውጤት እያገኘች መሆኑን ገልጿል። ኢትዮጵያ የነበራትን 50 ሺህ ሄክታር የስንዴ ምርት በፈረንጆቹ 2018 ወደ 167 ሺህ ሄክታር፣ በ2021 ደግሞ ወደ 400 ሺህ ሄክታር ማሳደግ መቻሏንም አኪንዉሚ አዴሲና ተናግሯል። በተያዘው የፈረንጆቹ ዓመት 2022 ኢትዮጵያ ከውጭ ሀገር የስንዴ ምርት አለመግዛቷን ከጠቅላይ ሚኒስትር አብይ አህመድ ጋር ባሳለፍነው ሳምንት ባደረግነው ውይይት ወቅት አረጋግጠውልኛል ብለዋል የአፍሪካ ልማት ባንክ ፕሬዚዳንት አኪንዉሚ አዴሲና። ኢትዮጵያ በአሁኑ ወቅት በ650 ሺህ ሄክታር መሬት ላይ ስንዴ እያመረተች መሆኑንም ገልጸዋል። ይህን በቀጣዩ ዓመት ወደ 2 ሚሊዮን ሄክታር ለማሳደግ እየሰራች ነውም ብለዋል። ሀገሪቱ ስንዴን ወደ ኬንያና ጅቡቲ ኤክስፖርት ለማድረግ እቅድ መያዟንም የአፍሪካ ልማት ባንክ ፕሬዚዳንት ገልጿል። አፍሪካ በምግብ እህል ራሷን ለመቻል ትልቅ እምቅ አቅም እንዳላትም የኢትዮጵያን ተሞክሮ በመግለጽ ለቡድን 7 አባል ሀገራት የልማት ሚኒስትሮች ተሰብሳቢዎች ባደረጉት ገለጻ ተናግረዋል። አዳዲስ የገበያ ትስስሮችን በመፍጠርና የኢንቨስትመንት እድሎችን በመሳብ ረገድ ዓለም አቀፍ የንግድ ትርኢት ፋይዳው የጎላ መሆኑ ተገለጸ። 12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት በአዲስ አበባ ኤግዚቢሽን ማዕከል ተጀምሯል። መሐመድ ራማቶም።
ከግንቦት 25 እስከ ግንቦት 29 2014 የሚቆየው 12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መርህ በኤግዚቢሽን ማዕከል በመካሄድ ላይ ይገኛል። የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘው እንደገለጹት የንግድ ትርኢቱ የኢትዮጵያን ምርትና አገልግሎት ለማበረታታት የተዘጋጀ ነው።
Promoting Ethiopian products and services,
የኢትዮጵያን ምርትና አገልግሎት ለማስተዋወቅ፣ በተለያዩ አካላት የሚደረጉ የእሴት ሰንሰለቶችን ለማጠናከር፣ የእውቀትና ቴክኖሎጂ ሽግግርን ለማመቻቸትና የሀገር ውስጥ ኢንዱስትሪዎችን ተወዳዳሪነት ለማሳደግ ብሎም የልምድ ልውውጦችን ለማድረግ በማሰብ የኢትዮጵያ የንግድና የዘርፍ ማህበራት ይህን ዓለም አቀፍ የንግድ ትርኢት አዘጋጅቷል።
የስራና ክህሎት ሚኒስቴር ዴኤታ ንጉሱ ጥላሁን በንግድ ትርኢቱ ላይ በርካታ ኢንተርፕራይዞች እንዲሳተፉ መደረጉን ጠቅሰው ይህም ለኢንተርፕራይዞች ትልቅ ዕድል ያስገኛል ብለዋል።
Employment opportunity creation and
የስራ ዕድል ፈጠራና የኢንተርፕራይዞች ልማት በጋራ ሊፈቱ የሚችሉ በርካታ ተግዳሮቶች ያሉበት ስለሆነ አሁንም ተጨማሪ ስራን ይጠይቃል። የፋይናንስ ተደራሽነት እጥረት፣ የመስሪያ ቦታና የዓለም አቀፍ የሀገር ውስጥ ገበያ ትስስር እጥረት ተጠቃሽ ችግሮች ናቸው። እነዚህን ለመፍታት ከተለያዩ አካላት ጋር በጋራ እየሰራን ሲሆን ከኢትዮጵያ የንግድና የዘርፍ ማህበራት ጋር ያዘጋጀነው ኤግዚቢሽን ለኢንተርፕራይዞች አዳዲስ ዓለም አቀፍና ሀገራዊ የገበያ በር ይከፍታል። ምርቶቻቸውን ለማስተዋወቅም እድል ይፈጥራል።
የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በበኩላቸው የግሉ ዘርፍ ለሀገር ምጣኔ ሀብታዊ እድገት ትልቅ ሚና እንዳለውና የንግድ ትርኢቱም አዳዲስ የኢንቨስትመንት እድል እንደሚፈጥር ገልጸዋል።
It is strongly believed that all challenges of the private sector that hinder
መንግስት የግሉ ዘርፍ እድገት ለሀገር ኢኮኖሚ የሚያበረክተውን ጉልህ አስተዋጽኦ ይገነዘባል። በዘርፉ ያሉ ችግሮች በመንግስትና በግሉ ዘርፍ አጋርነት የጋራ ጥምረት እንደሚፈቱ የሚታመን ነው። ይህ ኤግዚቢሽን ልምድና እውቀት ለመቅሰም፣ የኢንቨስትመንት እድልን ለመመልከት፣ የተለያዩ ምርቶችንና ቴክኖሎጂዎችን ካቀረቡ የንግድ ተቋማት ጋር ጥምረትን ለመፍጠር ምቹ ሁኔታን የሚፈጥር ነው። ኢትዮጵያም ለኢንቨስትመንት ምቹ ሁኔታ ያላት በመሆኑ ይህንን ወደ ልማት ቀይሮ ሀገርን ለማሳደግ እንዲህ ያለ መድረክ ጉልህ ሚና አለው።
በ12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ላይ ከ250 በላይ የውጭና የሀገር ውስጥ የተለያዩ የንግድ ድርጅቶች ተሳታፊ ሆነዋል።
መንግስት የሚወስደው የነዳጅ ድጎማ ማስተካከያ ኢኮኖሚያዊና ማህበራዊ ጫና በማይፈጥር መልኩ እንደሚካሄድ የነዳጅና ኢነርጂ ባለስልጣን ገለጸ። በባለስልጣኑ የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክተሩ አቶ ለሜሳ ቱሉ እንደገለጹት ነዳጅ ሀገር ውስጥ ከገባ በኋላም ከተገዛበት ዋጋ በግማሽ ባነሰ ገንዘብ ለግብይት ይቀርባል። ግብይቱም መንግስት በሚከተለው የድጎማ አሰራር መሰረት እንደ ኬንያ፣ ጅቡቲ፣ ሱዳንና ሶማሊያ ያሉ ጎረቤት ሀገራት ጋር ሲነጻጸር በግማሽ ሰፊ ዋጋ ልዩነት እንዲኖረው አድርጎታል ብለዋል። ይህ ኢትዮጵያ ለ132 ቢሊዮን ብር የዕዳ ክምችት እንድትዳረግ ማድረጉንና በከፍተኛ የውጭ ምንዛሪ የምታስገባው ነዳጅ ወደ ጎረቤት ሀገራት በኮንትሮባንድ እንዲወጣ እያደረገ መሆኑን አንስተዋል።
ይህ መሆኑ ምንድነው የፈጠረው ችግር? ሁለት ችግር ፈጥረዋል። አንደኛ ከፍተኛ የሆነ ዕዳ ጫና በአገር ላይ እንዲከማች አድርጓል። ወደ 132 ቢሊየን ብር ደርሷል። አሁን እስከ ግንቦት አጋማሽ ድረስ ይሄ የሚከፈል ዕዳ ነው። በሁለተኛ ደረጃ ደግሞ በእኛና በጎረቤት ሀገሮች መካከል ከፍተኛ የዋጋ ልዩነት በመፈጠሩ የእኛ ነዳጅ በኮንትሮባንድ መልክ ተመልሶ ወደ ሌሎች አገሮች በብዛት እየወጣ ነው ያለው እና ይሄ ራሱ የአገር ውስጥ የነዳጅ ስርጭትን እያዛባው ይገኛል።
የነዳጅ ግብይትን ወጥ ለማድረግ መንግስት የነዳጅ ግብይትና ስርጭት ማስተካከያ ማድረግ አስፈላጊ እንደሆነም ጠቁመዋል። የዋጋ ማስተካከያው ኢኮኖሚያዊና ማህበራዊ ጫና በማይፈጥር መልኩ እየተካሄደ መሆኑንም ገልጸዋል። ማስተካከያውም ልዩነቱን በአንድ ጊዜ ህዝቡ ላይ መጫን ሳይሆን ጫናውን ታሳቢ በማድረግ እስከ አንድ ዓመት ድረስ ተግባራዊ የሚደረግ መሆኑንም አስገንዝበዋል።
ዋጋ ማስተካከያ ጋር በተያያዘ ዋጋ ማስተካከያ ማድረጉ ግድ ነው፣ ምንም ጥያቄ የለውም። ያን ካላደረግን ደግሞ የሚመጣው ችግር የባሰ ነው የሚሆነው። ያ ሲደረግ ግን በአንድ ጊዜ አይደለም፣ ደረጃ በደረጃ አላስፈላጊ ኢኮኖሚያዊና ማህበራዊ ጫናን በማይፈጥር ሁኔታ ነው መፈጸም ያለበት ተብሎ የሚከናወን ነው እንጂ በአንድ ጊዜ ልዩነቱን አምጥቶ ህዝቡ ላይ ወይ ሸማቹ ላይ drop የማድረግ አሰራር አይደለም ያለው። በዛ ደረጃም ህዝቡ ይህንን ማወቅ አለበት።
የኢትዮጵያ ዜና አገልግሎት እንደዘገበው በ2014 በጀት ዓመት ብቻ 2.8 ቢሊዮን ዶላር ለነዳጅ ግዢ ወጪ ማድረጉን ከኢትዮጵያ ነዳጅ አቅራቢ ድርጅት የተገኘው መረጃ ያሳያል። በደቡብ ክልል ጋሞ ዞን የሙዝ ግብይት ስርዓቱን በማዘመን አርሶ አደሮች ተጠቃሚ እንዲሆኑ እየተሰራ መሆኑን የዞኑ ንግድና ገበያ ልማት መምሪያ አስታወቀም። ባለፉት 9 ወራት ከዞኑ 3.9 ሚሊዮን ኩንታል ሙዝ ማቅረብ መቻሉም ተገልጿል። ቅድስት ማሞ።
በደቡብ ክልል በጋሞ ዞን የሙዝ ልማትን ለማሳደግ የንቅናቄ ስራ መጀመሩን ነው የጋሞ ዞን የግብርና መምሪያ ያስታወቀው። የዞኑ ንግድና ገበያ ልማት መምሪያ የሰብል ምርት ግብይትና ቁጥጥር ዳይሬክቶሬት ቡድን መሪ አቶ እያሱ ያንጃ እንደገለጹት በሙዝ ልማት እየተሳተፉ የሚገኙ አርሶ አደሮች በስራቸው ልክ ተጠቃሚ እንዲሆኑ በትኩረት እየተሰራ ይገኛል።
ከአምናው አንጻር የተሻለ 20% ብልጫ ነው ያለው። ከዚህም አንጻር ወደ 4.2 ሚሊዮን ኩንታል ግብይት ለመፈጸም አቅደን ወደ 3.9 ሚሊዮን ኩንታል ግብይት የተፈጸመበት ሁኔታ አለ። ይህም ከእቅዱ አንጻር 94% እስካሁን cover አድርገናል በ9 ወር ውስጥ።
የጋሞ ዞን ህብረት ስራ ልማት ጽሕፈት ቤት የማህበራት ማደራጀትና ማስፋፊያ ቡድን መሪ አቶ ታከለ ሀመሳ በበኩላቸው ከሙዝ ግብይት ጋር በተያያዘ አርሶ አደሩን በመሰረታዊ ማህበራት በማደራጀት ምርቱን በቀጥታ እንዲሸጥ የማድረግ ስራ በልዩ ትኩረት እየተከናወነ መሆኑንም አመልክተዋል።
በተለይ በሙዝ ላይ አርሶ አደሩ በጣም እጅግ ተጠቃሚ ነው። በተለይ ሙዝ የዞናችን አርሶ አደሮች ዋናውና ቁልፉ ካፒታል እድገት ምንጭ ነው። አንድ መሰረታዊ ማህበር በአመት 45 እስከ 50 ሚሊዮን ብር ያንቀሳቀሳል፣ ግብይት ይፈጽማል። አርሶ አደር ተጠቃሚነት በሁለት መልክ ነው። አንደኛ የራሱን ምርት በተሻለ ዋጋ በተሻለ ኪሎ ለማህበሩ የሰጠ ተጠቃሚ ይሆናል። ሁለተኛ ደግሞ በአመት ማህበሩ ግብይት ፈጽሞ ካገኘው ትርፍ 70%ን ደግሞ የክፍፍል ያደርጋል።
አምራቹ አርሶ አደር ሳይጭበረበርና ሳይንገላታ ተገቢ ዋጋ እንዲያገኝ ከማስቻል አንጻር በማህበራት ተደራጅቶ መንቀሳቀስ ፋይዳ የጎላ ነው ያሉት ደግሞ የጋሞ ገበሬዎች አትክልትና ፍራፍሬ ግብይት ዩኒየን ስራ አስኪያጅ አቶ አዲስ አለም ታደለ ናቸው።
መሰረታዊ ማህበራት ከአምራቹ አርሶ አደር ምርት ይሰበስባሉ። ዩኒየኑ ደግሞ ከመሰረታዊ ማህበራት ምርት ሰብስቦ ወደ ተለያዩ የሀገሪቱ ክፍል ለተጠቃሚው የህብረተሰብ ክፍል በተመጣጠነ ዋጋ እንዲደርስ ያደርጋል። በዚህ የተነሳ በመሀል ላይ ያሉ የተለያዩ ህገወጥ ደላሎችና ሌሎች ህገወጦች ያላቸው ሚና የሚቀንስበት ሁኔታ ላይ ዩኒየኑ የበኩሉን አስተዋጽኦ እያበረከተ ነው ያለው።
የጋሞ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ቲቆ ትላንቴ በበኩላቸው በዞኑ በምዕራብ አባያ፣ በአርባ ምንጭ ዙሪያና በገረሴ ወረዳዎች ከ40 ሺህ ሄክታር በላይ ሙዝ እየተመረተ መሆኑን ገልጸዋል።
በስፋት እየተመረተ ያለው እንግዲህ በምዕራብ አባያና በአርባ ምንጭ ዙሪያ፣ አሁን አሁን ደግሞ በገረሴ ወረዳም በስፋት እየተመረተ ነው። ይሄ ብቻ አይደለም፣ ወደ ሁሉም አካባቢ በፍራፍሬ መንደር 30 40 30 ፕሮጀክት ተብሎ ሁሉም አርሶ አደር በዚህ ዓመት 30 የሙዝ ችግኝ መትከል አለበት ብለን በዞናችን በዋናነት በስምንት ወረዳዎች ሁሉም አርሶ አደር መትከል አለበት ብለን በንቅናቄ ጀምረናል።
በሙዝ ምርት የተሰማሩ አርሶ አደሮች ከጊዜ ወደ ጊዜ ተጠቃሚነታቸው ከፍ እያለ መምጣቱን የዘገበው ኢዜአ ነው።
ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን ይሁንላችሁ።